እንደምን አላችሁ? ዛሬ የምናየው በ thumbnail ኡ እንዳያችሁት ኢማን ጋርዚን ይሄኛውን ቪዲዮ በ scene breakdown አድርገን በአራት ቪዲዮ ነው የምናየው። Complete guide ስለሆነ በአራት ቪዲዮ ከፋፍዬ ነው ማሳያችሁ። ዛሬ የምንሰራው አንደኛዋን scene ብቻ ነው ማለት ነው። ይሄኛውን concept ኡን ከያዛችሁትና basics ኡን ካወቃችሁት ሌላ በሌላ በራሳችሁ መልኩ መቀየር ስለምትችሉ ቪዲዮን በደንብ ተከታተሉት። ቪዲዮ ረጅም ስለሚሆን በደንብ እውቀቱ ያላችሁ፣ ትንሽ እውቀቱ ያላችሁና የሆነ እንደ ተጨማሪ ነገር የምትፈልጉ ሰዎች እያሳለፋችሁ ለማየት ሞክሩ። ያለበለዚያ ግን ሌሎቻችሁ የተቀራችሁት በጠቅላላ በትዕግስት ቪዲዮ እንድትከታተሉ ጋብዛለሁ ማለት ነው። ወደ ቪዲዮ እንግባ። እሺ፣ ቪዲዮ እዚህ ጋር እንደምታዩት ይሄኛውን scene ነው የምንሰራው።
So in today's video, I'm going to give you a bunch of different business models sequentially that you should follow in order depending on where you are in your career. Because if you try to skip any steps and go right to the end of this journey, I guarantee
እንዳያችኋት ነው። በጣም ቀላል ይመስላል። የሆነ 11 ሰከንድ ነገር ነው፣ ግን በጣም detail፣ ብዙ ብዙ detail ነገሮች አሉት። ለምሳሌ እዚህ ጋር አያችሁት፣ ይሄ ከጀርባው ላይ ክብ አለ፣ road map አለው ከጀርባው። ከዛ እዚች ጋር እችኛዋ የምትንቀሳቀስ ነች። እችኛዋን ካያችኋት እችኛዋም ትንቀሳቀሳለች። እነዚህ አራት ማዕዘኖቹ ሲገቡ ይሽከረከራሉ። ብዙ ነገር ነው detail ያለው። እያንዳንዱን ከስር ከስር breakdown እያደረግን እንሄዳለን። ከዛ በፊት እኔ አስቀድሜ ስለሰራሁት እያንዳንዱን ነገር በራሴ step ኦችን አዘጋጅቻለሁ። በዚህ step መሰረት ነው የምትከተሉት ማለት ነው። ወደ 40 step አሉ። በ Word አስቀምጨዋለሁ። ከታች ፋይሉን ከፈለጋችሁ ከታች አስቀምጥላችኋለሁ። ስለዚህ ይሄንን step በመከተል እንሄዳለን፣ ለእናንተ ቀለል እንዲያደርግላችሁ ማለት ነው። እሺ፣ ቪዲዮአችን ለመጀመሪያ ያክል መጀመሪያ የምናወርደው እዚህ ቪዲዮ ላይ እንዳያችሁት ከኋላ road map አለው እና የ road map ኡን ከጉግል ታወርዳላችሁ። እንደዚህ አይነት road map፣ ከዛ ፋይሉን ታስገባላችሁ እዚህ After Effect ውስጥ ማለት ነው። እዚህ After Effect ውስጥ ካስገባን በኋላ የመጀመሪያ step ኣችን ያው download ካደረግን በኋላ ማለት ነው road map የሚል text መጨመር ነው። ስለዚህ እሱን እንጨምር። ይሄኛውን መጀመሪያ እናስገባለን እዚህ ውስጥ። ከዛ scale ኡን ከፍ እናደርጋለን ካልተመጣጠነላችሁ። ከዛ በኋላ ይሄንን opacity ውን እንቀንሳለን፣ obviously ትንሽ ስለሆነ እንዲታይ የምንፈልገው። ከዛ ይሄንን ደግሞ ካደረግን በኋላ text እንጨምራለን። Step ኡ እንደሚያዘው road map ብለን እንጻፍ። በካፒታል እናድርገው ይበልጥ emphasize ን ለማድረግ። ከዛ ያው font ኡ ለማመሳሰል እዚህ ጋር character ውስጥ ትገቡና Franklin Gothic የሚለውን regular ኡን እንነካዋለን። ከዛ በኋላ ያው size ኡን መጨመር ነው። በጣም ትልቅ ማድረግ ይጠበቅብናል። Transform እንልና center anchor point in layer እናደርገዋለን። ይህንን ለምንድን ነው የምናደርገው? እዚች ጋር እንደምታያት እቺ አንዴ እችኛዋ ነገር ማንቀሳቀሻ ነች። ሙሉ text ኡን የምትይዘው ነች። እሷን ከነካቻት ማለት ነው። ስለዚህ እሷ center ላይ ብትሆን የተሻለ ነው፣ ለማንቀሳቀስ እንዲመቸን፣ scale ለማድረግ እንዲመቸን። ስለዚህ እሷን እንደዚህ እናደርጋለን። ከዛ በኋላ ትንሽ ዝቅ እናደርጋትና scale ኡን ትንሽ እንቀንሳለን። እንደዚህ ከሆነ በቃ አሪፍ ነው። ከዛስ ምንድን ነው የምናደርገው? ቪዲዮን እያየው ነው የምሰራው፣ ምክንያቱም recreate እያደረግን ስለሆነ እንደዚህ አይነት ቪዲዮ ነው። ስለዚህ ይሄኛውን ኮፒ ነው የምናደርገው። Road map እንደዚህ ካደረግን በኋላ italic መሆኑን ማድረግ ትችላላችሁ፣ ካልፈለጋችሁም ችግር የሉም። ከዛ እዚህ ጋር rectangle tool የሚል አለ። እሱን ነክቼ እዚህ text ኡን ነክቼ ከዛ እዚህ ጋር ምነካና ከፈለጋችሁ ከላይ ከፈለጋችሁ ከታች ብቻ ወገቡን እንደዚህ ትቆርጡታላችሁ፣ ማስክ ታደርጉታላችሁ ማለት ነው። ከዛ mask ኡን invert ታደርጉታላችሁ። ከዛ ማስኳን ቀስት ትነኩና feather ኡን ትጨምሩታላችሁ። በደንብ በደንብ ትጨምሩታላችሁ። ትንሽ ልክ እዛው ላይ ያለውን እንዲመስል ማለት ነው። ከዛ ከፍ እናደርገዋለን። Feather ኡን ትንሽ እንጨምርና ከዛ የ text ኡንም opacity T ን በመንካት keyboard ኣችሁ ላይ፣ ካልፈለጋችሁ ደግሞ እዚህ ጋር ሁሉም ነገር ይታያል። Scale ኡም አለ፣ opacity ውም አለ፣ position ኡም ሁሉም ነገር አለ። ስለዚህ T ን እንነካና ከዛ opacity ውን እንቀንሳለን ማለት ነው። ብዙም እንዲታይ አይፈለግም። ስለዚህ አሁን ይሄ perfect ይመስላል።
እችኛዋንም ትንሽ opacity ዋን እንቀንሳለን። ከዛ ምንድን ነው የምናደርገው? ቀጥታ step ኣችን እንደሚያሳየን ሶስተኛው ላይ ደርሰናል አይደል? ሶስተኛውን አድርገናል። Add shape layer and pen tool and match the roads፣ ያው road ኡን መስራት ማለት ነው። እዚህ ጋር የምታዩትን ይህንን መንገዱን መስራት ነው። እሱን የምንሰራው በጣም ቀላል ነው። እንደምታስቡት ከባድ ነገር አይደለም። Pen tool አለ። እሱን ነካና ከዛ እዚች ጋር አንድ፣ ሁለት፣ እዚህ ጋር ሶስት፣ እዚህ ጋር፣ ከዛ በኋላ አራተኛውን ደግሞ እዚህ ጋር እናድርገው ወይ ደግሞ እዚህ ጋር እናድርገው። ከዛ አምስተኛውን እዚህ ጋር እናደርጋለን። ስድስተኛውን እዚህ ጋር እናደርጋለን። ሰባተኛውን እዚህ ጋር እናደርጋለን። ስምንት እዚህ ጋር መጨመር ትችላላችሁ። ዘጠኝ እዚህ ጋር። ከዛ ያው ይሄ ዝም ብሎ ነው መጀመሪያ ላይ ይሄ እንደምታዩት እዚህ ጋር እንደዚህ ካልመጣላችሁ ይሄንን fill ኡን ወደ ስትሮክ ማድረግ ይጠበቅባችኋል። እቺን ትነኳትና okay ትሉታላችሁ። ስትሮኩን ደግሞ ወደ 9 ታደርጉታላችሁ። Color ኡን gray ብታደርጉት አሪፍ ነው። ከዛ ይሄ ያው ትክክል አይደለም፣ ትክክለኛው አይደለም። ስለዚህ ምንድነው የምናደርገው? እዚህ ጋር እቺን drop down እናደርግና ጫን ብለን ወይም እንደዚሁ ጫን ብላችሁ ወደ ታች ስታደርጉ ይወስዳችኋል። ከዛ convert vertex tool የምትሏን እንነካታለን። ከዛ እያንዳንዱን ትነኩታላችሁ። በዚህ ጊዜ እንትን ይሄ መስመር ነገር ያመጣላችኋል። Curve ማድረግ ትችላላችሁ ማለት ነው። ያልተነካውን እንዳለ መንካት ያስፈልጋል። ቺንም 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 ከዛ ቺንም እችኛዋንም እነካና ከዛ V keyboard ኣችሁ ላይ V ን ትነኳላችሁ። ከዛ በኋላ ይሄን ድጋሚ ነክታችሁ አሁን ማስተካከል ይጠበቃል። አሁን እንደዚህ ማስተካከል አልችልም፣ ራሱን ነው የሚይዝልኝ። ይሄን እሱን ለማድረግ እችኛዋን መንካት ይጠበቅባችኋል። Pen tool ላይ መሆኑን check አድርጉና ከዛ V ን ትነካላችሁ። ከዛ ይኸው እዛው pen tool ላይ ነው እንጂ ከዛችን manage ማድረግ ማለት ነው። ልክ እዚህ ጋር ያለውን ራሱን ከዚህ እያያችሁ ማድረግ ትችላላችሁ ማለት ነው። አሁን ይሄንን ከሰራን በኋላ ያው road ኡን ሰርተናል በቀላሉ እንዳያችሁት ነው። በቃ ማስተካከል ነው የሚጠበቅባችሁ። ከዛ በኋላ ቀጣዩ step ኣችን የሚሆነው ምንድን ነው ብለን ስናይ ያው ከዚህ በፊት ስለሰራሁት እዚህ ጋር ስንተኛው ላይ ነው? Stroke shape layer ሰርተናል። ከዛ በኋላ stroke መሆን ብቻ አለበት፣ እሱን አሳይቻችኋለሁ። ከዛ rectangle to the shape መጨመር እንችላለን። ከዛ position ማድረግ ነው ማለት ነው። እነዚህን rectangle ኦች ለምሳሌ ቪዲዮ ላይ ያያችሁትን rectangle ኦች አሉ አይደል?
So in today's video, I'm going to give you a bunch of different business models sequentially that you should follow.
እነዚህን ማለት ነው እዚህ ጋር ያሉትን ይሄኛውን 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 rectangle መስራት ነው። በጣም ቀላል ነው። ወደ አሰራሩ ላሳያችሁ። መጀመሪያ ግን እነዚህን መሰየም እንዳትረሱ። ለምን በጣም ይጠቅማችኋል። Color ማድረግ በኋላ እናያለን። ሲበዛ layer ኣችን በጣም ድንግርግር ያደርጋችኋል። ስለዚህ ይሄኛውን main road እለዋለሁ። Main road ዋና መንገድ እንደማለት ነው። ከዛ ይሄችኛዋን rectangle እቺን ነው rectangle ለመስራት እዚህ ጋር fill layer ኡ ስለተዘጋ እሱን ማጥፋት አለብን። Fill layer ኡን ወደ ነጭ አድርገዋለሁ። ነክተን እዚሁ ጋር ነክተን ስትሮኩን ደግሞ ባዶ እናደርገዋለን ማለት ነው። አያስፈልገንም ስትሮክ። ከዛ በየቦታቸው ታደርጓቸዋላችሁ ማለት ነው። አሁን እዚህ ጋር አንድ፣ እዚህ ጋር አለ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት አሉ። ስለዚህ በየቦታቸው እናደርጋቸዋለን። እዚህ ጋር አንድ አለ። ዝም ብለን በኋላ ላይ ማስተካከል እንችላለን። ግን መጀመሪያ በጣም ስራችን እንዲያቀልላችሁን ታደርጋላችሁ መሰለች። አንዱን በደንብ ትሰሩትና ከዛ በኋላ ሌሎቹን በቃ እንትን ማድረግ ነው፣ copy paste ማድረግ ነው። After Effect ላይ ደስ የሚለው እሱ ነው። Size ኡን ትንሽ መቀነስ አለብን። ከዛ ትንሽ አሁንም ትንሽ እንቀንሰው scale ኡን ወደ 74 75 እንደዚህ ከሆነ በቂ ነው። ከዛ በኋላ position ኡን መጀመሪያ ላይ position ኡን አልኩኝ rotation ማለት ነው። Rotation R ትነኩና ከዛ እንደዚህ ታዞራታላችሁ፣ ወደ መሀል ታደርጓታላችሁ። እያንዳንዱ craft እየተደረገ ስለሆነ የሚሰራው ማለት ነው።
እዛ እንደዚህ ካደረጋችሁ በኋላ ይሄኛውን አንዱን ሰርተናል። ያው ደስ ያላላችሁ ነገር ካለ ማስተካከል ነው በቃ። ከዛ ይሄንን ኮፒ አደርገዋለሁ። መጀመሪያ ልሰይመውና rectangle one እለዋለሁ። ከዛ copy control plus C ከዛ V፣ ከዛ እዚህ ላይ ተደርቧል። ስለዚህ ሁለተኛውን ደግሞ ላስጠጋውና እዚህ ጋር ላድርገው። ከዛስ አሁንም control plus C ከዛ V። ይቅርታችኛው እዚህ ጋር አልነበረችም፣ እዚህ ጋር ነች። ከዛ ይችኛዋን እዚህ ጋር ላድርገውና ይሄኛውን ወደዚህ ላድርገው። ከተበላሸባችሁ control plus Z መመለሻ ነው። እቺን ወደዚህ አደርጋታለሁ። ቪዲዮ ላይ እንደዛ ስለሆነ እሺ። ከዛ በየቦታቸው ማድረግ ነው ማለት ነው። Control plus V እየነካችሁ እዚህ ጋር እየነካችሁ control plus V፣ control plus V። አንዴ ኮፒ ስላልኩት ነው 10 control plus V የምነካው። እችኛዋን ወደ መሀል እናድርጋት፣ ታችኛዋንም ጠጋ እናድርጋት። Annoying እንደዚህ ሲሆን ያናዳል። ከዛስ ስንት ነው የሚቀረን? ሁለት ነው የሚቀረን። አንዱን እዚህ ጋር አድርገዋለሁ። እዛ ድጋሚ ነካና control plus V፣ አንዱን ደግሞ እዚች ጋር አድርገዋለሁ። ከዛ rotation ኣቸውን ማስተካከል ያስፈልጋል። ይሄኛው እንደዚህ ይሁን። የ position ኣቸውን ምናምን በደንብ ማስተካከል አለባችሁ። እቺን አሪፍ ነች አይደል? እቺን ጠጋ እናደርጋታለን። ይህም አሪፍ ነው። ይሄኛውን ትንሽ ወደ መስመሩ ላይ መሆን አለበት። ከዛ ይሄንን ጨረስን ማለት ነው። አንድ step ጨረስን። Size ኡ በጣም በዛ የምትሉ ከሆነ እዚህ ጋር ሁሉንም control plus shift መጀመሪያ ይላችሁ ይህንን ትነኩና ከዛ shift ን ትጫናላችሁ። ከዛ ይሄኛውን ስትነኩት ሙሉ mark ያደርግላችኋል። ከዛ scale S ን ትነካላችሁ። ከዛ ትንሽ reduce ስታደርጉት ይቀንስላችኋል። ቦታቸው መበላሸቱን አለመበላሸቱን check አድርጉ። የሚያስጠላ ነገር እንዳታቀርቡ ማለት ነው ለ client፣ ማንጋዚን የሚያክል client። እሺ፣ control plus A ን ነካና all ኡን select አድርጌ U ን ስነካ ይህንን ያጠፋልኛል። ከዛስ ምንድን ነው የማደርገው? አሁን ከዚህ በኋላ የማደርገው ምንድን ነው? Step ኡ እንደሚያዘኝ ለእናንተ ወደ ፈለጋችሁት መሄድ ትችላላችሁ። ግን እዚህ ጋር አራተኛውን ጨርሰናል፣ አምስተኛውን ጨርሰናል፣ ስድስተኛውን ጨርሰናል። Rectangle ኦችን ሰርተናል፣ position ማድረግም ሰርተናል። ከዛ copy main road እዚህ ጋር ነን፣ mark እያደረኩት እንዳይጠፋብኝ main road ኡን copy አድርገዋለሁ። ማለት ይሄኛው ነው main road ኣችን አይደል? ይታያችኋል ብዬ ተስፋ አደርጋለሁ። ይሄ ነው main road ኣችን። ከዛ control plus C ነክቼ V ነካለሁ። ከዛ ይሄንን color በሉት። Color ለምን እዚህ ጋር ቪዲዮ ላይ እንዳያችሁት ሁለት መስመሮች ናቸው የሚወጡት መጀመሪያ ሲነሳ ማለት ነው። ይሄ ሰማያዊ ያለ፣ ከዛ ይሄ ደግሞ ከዚህ ጋር የምትታያችሁ ነጭ ወይ gray ነገር አለች። አያችሁት? እዚህ ጋር ቆይ አንዴ፣ ይሄኛው መስመር እና ይሄኛው እየመጣ ያለውና ይሄኛው ማለት ነው። ስለዚህ እሱን ለመስራት copy paste አድርገውና ከላይ መሆኑን check አድርጉ። ከዛ ስትሮኩን ትነኩና ይሄ መሀሉን gradient ነው የምትነኩት። ማለት ስትሮክ የምትለዋን ፊደል word ትነኩና gradient፣ linear gradient ትሉታላችሁ። Okay ትሉታላችሁ። ከዛስ gradient ኡን ታስተካክላላችሁ። እንደዚህ ይመጣላችኋል። ይህንን መሀሉን ትነኩና ይህንን የኔ እንደዚህ ነው። በቃ አሪፍ ነው። የኔ በፊት ስለሰራሁበት ነው እንዳልኳችሁ ቀድሜ። ይሄኛውን እዚህ ጋር፣ ይሄኛውን እዚህ ጋር፣ እዚህ ጋር አረንጓዴ፣ እዚህ ጋር ደግሞ ውሃ ሰማያዊ፣ እቺን ኮፒ ማድረግ ትችላላችሁ። ከዛ እዚህ ጋር okay እንላለን። ከዛስ ነገር ግን ይሄ አያምርም። ስለዚህ ምንድን ነው የምታደርጉት? ይሄ ወጥ ነው አያችሁት?
ወጥ ነው። እዛ ላይ ግን ወጥ ያልሆነ ነገር ነው። ስለዚህ እቺን ትነኩና ከዛ ምንድነው የምታደርጉት? Okay ካላችሁ በኋላ እቺ ትመጣላችኋለች። እነዚህ ሁለት እንትኖች እችኛዋን እዚች ጋር የቪዲዮ መጨረሻ፣ እችኛዋን ደግሞ የ rectangle ኡ ማለት ነው እዚህ ጋር እንደዚህ ታደርጉታላችሁ። This way እንዴት ሆነላችሁ አያችሁ? Fade እያደረገ fade እያደረገ ወደ አረንጓዴ ተለወጠ ማለት ነው። እዚህ ጋር ወደ አረንጓዴ ተለወጠ። ስለዚህ ይህንን እንደዚህ እናደርጋለን። ከዛስ ይሄ እንደዚህ ብዙም እንትን አይልም። እዚህ ጋር ቪዲዮ ላይ እንዳያችሁት የሆነ በቃ የሚያምር በጣም የሚበራ ነገር አለው አይደል? እሱን ለማድረግ ምንድን ነው Deep Glow ባለፈው ቪዲዮ ላይ ሰርቼላችኋለሁ። Deep Glow የሚባል plugin አለ። እሱን ከጫናችሁ በኋላ color ኡ ላይ ትነኩና color map main road color እሱን ነካና ከዛ control effect ውስጥ ገባ ነው። እዚህ ጋር እኔ control plus space bar ነክቼ ነው የመጣልኝ። ካልሆነ Windows ውስጥ ትገቡና ከዛ effect preset ይላል። እሱን ስትነኩት እዚህ ጋር ይመጣላችኋል። እዚህ ጋር search ማድረግ ትችላላችሁ። ወይም ደግሞ እዚህ ጋር አሁን Deep Glow እችኛዋን ታመጡና ስትነኩት አያችሁ እንዴት እንደቀየረው። ግን ይሄ ደግሞ በጣም በዛ። በነገራችን ላይ እችኛዋን mark ላርጋት። ይሄ በጣም በዝቷል፣ እንቀንሰው። ለመቀነስ ይህንን 150 አድርገዋለሁ። Spread ኡን ደግሞ ትንሽ ቀነስ አድርገዋለሁ። 33% ወደ 10 5 ምናምን በቂ ነው ብዬ አስባለሁ። በቃ አሁንም በጣም በዝቷል። አዎ እንደዚህ አካባቢ ከሆነላችሁ በኋላ opacity ውን ትቀንሳላችሁ ትንሽ፣ ያው ጥሩ እንዲሆን ነው። ከዛ ቀጣይ step ኣችን የሚሆነው add color gradient እሱን ሰርተናል። ከዛ በኋላ gradient points north west እሱን ሰርተናል። ያው ቅድም ያልኳችሁ ማለት ነው። ከዛ deep glow ጨምረናል። አዎ radius ኡን 200 አድርገናል። ያው ቀንሰናል ከዛ በታችም። ከዛ በኋላ ቀጣይ step ኣችን ይህንንም mark አድርገናል። Deep glow ን ሰርተናል። Animate using trim path both ይላል። Both የተባሉት ላስረዳችሁ። Road map main road ኡን እና main road color ኡን ከላይ ያለውና ከታች ያለውን animate ማድረግ ነው። Animate ለማድረግ ማለት ቪዲዮ ላይ እንዳያችሁት ሲነሳ ይሄ ሲንቀሳቀስ ሲሄድ ምናምን አለ እሱን ማለት ነው። በጣም ቀላል ነው። እዚህ ጋር ትነኩና እዛቺ add የምትለዋን አለች add፣ ከዛ trim path አለ ይቅርታ፣ trim path፣ ከዛ end ኡን እዚሁ ጋር keyframe ታደርጋላችሁ። ከዛ ወደ አንደኛው ሰከንድ እንሂድ እስቲ ለሙከራ ላሳያችሁ። እዛ ዜሮ ታደርጉታላችሁ። ገብቷችኋል? አሁን ያደረኩት ልድገምላችሁ። ይሄ መጀመሪያ 100% ነበር። እዚህ ጋር ችኛዋን ትነካላችሁ። ከዛ ወደዚህ ታደርጉና ወደዛ ታደርጓትና እዚህ ጋር ቀጥታ ከመቶን ዜሮ ነክታችሁ ዜሮ ማለት ትችላለች ወይ እንደዚህ መቀነስ ትችላላችሁ። In this way ምን ሆነ ማለት ነው? ይሄኛው እየተንቀሳቀሰ መጣ ማለት ነው። ከላይ እንደምታዩት አያችሁት። Play ብለው ቀጥታ line ኡን ተከትሎ ይሄዳል ማለት ነው። ይሄኛውን animate ማድረግ ነው የሚገባን። ስለዚህ እዚህ ጋር የጻፍኩት ካለ እንትን እንድለው ነው። እዚህ ጋር note ላይ ስላስቀመጥኩት እሱን recollect እናድርገው time ኡን ለማስተካከል ማለት ነው። Colored ኡ ላይ የመጀመሪያው ይሄኛው main color ኡ ላይ ምንድነው ይላል? 0 ሰከንድ ላይ keyframe ያስፈልጋል። እዛ ስድስተኛ ሰከንድ 15ኛ micro second ላይ keyframe እንጨምራለን። Main ኡ ላይ ደግሞ የ main ይሄኛው main road ላይ ማለት ነው 0 ሰከንድ ላይ keyframe ያስፈልጋል። End ይሄ የ trim path ኡ keyframe ነው ማለት ነው። ገብቷችኋል? አሳያችኋለሁ። አምስተኛው ሰከንድ ላይ ይለናል። እንደሚለን እናድርግ መጀመሪያ ስለሰሩት። ከዛ በኋላ ይህንም እንደምታደርጉት መሰላችሁ U ትነካላችሁ። ይሄኛውንም U ትነካላችሁ። ይሄኛው ስላልጨመርንበት ነው። እዚህ ጋር add እንለዋለን። Trim path እንለውና ቀስቷን እነካለን። End ን ወደዚህ እንወስዳለን። ለጊዜው እናስተካክላለን። ይሄም ያስፈልጋል። መጀመሪያ ይኸውላችሁ ይህንን ዜሮ አድርጉ። መጀመሪያ ይሄ ሲወጣ ቀድሞ ነው የሚወጣው፣ ይሄኛው ማለት ነው። አያችሁት? ይሄኛው ቀድሞ ስለሚወጣ ቪዲዮም ላይ እንዳየነው መጀመሪያ አካባቢ ላይ ቀድሞ ነው አያችሁ የሚወጣው። ከ color ኡ በፊት እሱ ይወጣል። በጣም blurred ሆኗል፣ ግን ከዛ ይኸው ቀድሞ እዚህ ደርሷል። ይሄኛው እዚህ እያለ ይሄኛው እዚህ ደርሷል። ስለዚህ እሱን ነው animate የምናደርገው ማለት ነው። ስለዚህ ምን እንደሚያል 0 ሰከንድ ላይ እንደዚህ አድርገናል። ከዛ ስድስተኛ ሰከንድ ከዛ ይሄን እንደዚህ zoom in zoom out ማድረግ የምትችሉት Alt ን ነክታችሁ scroll mouse ኣችሁ ላይ scroll በማድረግ ነው። ከዛ 15ኛ ይኸውላችሁ እዚህ አካባቢ ማለት ነው። እዚህ አካባቢ ላይ አምጣት ነው ይችኛዋን keyframe። ከዛ እቺ እናመጣታለን። ከዛ ease flow ውስጥ እንግባ። ከዛ ምንድነው ተጠቀሙ የሚለን መሰላችሁ? የተጠቀምኩት ቅድም ይህንን ስሰራ ኤክስፖ የሚል አለ አይደል? ኤክስፖ አያችሁት? እችኛዋን ነው የምናውቀው። Apply እንለዋለን። ምንድነው ይሄ? ይሄ graph ምን መሰላችሁ? መጀመሪያ ቀስ እያልክ ጀምር፣ ከዛ ፍጠን፣ ከዛ በኋላ ቀስ በል። እሺ የታችኛውንም እንደዚሁ እንስራ። የኛውን ስንተኛ ሰከንድ? አምስተኛ ሰከንድ። ከዛ zoom እናድርገውና 15ኛ ላይ ነው የሚለን እዚህ ጋር ማለት ነው። በቃ ከዛ ይሄንን F9 ትነካላችሁ መጀመሪያ። ከዛ እዚህ ጋርም እንደዛ ማድረግ ይቻላል። ይሄኛው እንደዚህ በማድረግ መጀመሪያ ምንድነው ያደረኩት? አሁን ይሄንን mark ታደርጋላችሁ፣ graph ትነካላችሁ፣ ይሄንን እንደዚህ mark ታደርጋላችሁ። እቺን ቢጫን ነገር ሳብ ወደ ጎን፣ ይሄንንም ሳብ ወደ ጎን ማድረግ ነው። ወይም ደግሞ አሊያም ደግሞ እዚህ ጋር ገብታችሁ በቀላሉ ይሄንን plugin ካላችሁ apply ማለት ነው ማለት ነው። ከዛስ አሁን እስቲ እንየው። አያችሁ ቀድሞ ይሄኛው ወጣ፣ ይሄ የተከተለው ነው። ስለዚህ ይሄ ቀድሞ ይደርሳል፣ ይሄ ቀድሞ ቀስ ብሎ ይደርሳል ማለት ነው። እዚህ እንትን ላይ ከዛ በኋላ ላይ ሁለቱም ቀስ ይላሉ። ያው ቪዲዮም ላይ እንደዛ ነው። የኢማን editor ኦች ሲሰሩ እንደዚህ ነው የሰሩት። ያው recreate ለመማሪያ ስለሆነ እሱን ነው የምናደርገው። መጀመሪያ ግን እነችንም እናስተካክላታለን። Control plus all ከዛ U ን እንነካለን። ከዛ main road ኣችንን በደንብ check ማድረግ አለብን። ያልጣማችሁ ነገር ካለ ሁልጊዜ ማስተካከል ግድ ነው። አሁን ለምሳሌ ይሄ ፈጠን አላለም ካላችሁ ማፍጠን ነው። ለማፍጠን እችኛዋን ትንሽ ፈጠን በይ ነው እንደማለት ነው። ስለዚህ ሲነሳ እችኛዋ ቀድማ በደንብ እንድትነሳ ማለት ነው። ካልሆነ እዚህ ጋርም እንደዚህ ትችላላችሁ። ይሄኛው በቃ ለእኔ አሪፍ ነው ብዬ አስባለሁ። ስለዚህ ወደ ቀጣዩ step ነው የምናልፈው ማለት ነው። እሺ ይህን እንደዚህ ጨርሰናል። Animate አድርገን ቀጣዩ step ኣችን የሚሆነው add scale and rotation animate in for የ step ኦቹ rectangle ነው የሚለን። እነዚህ ያሉ አይደለ? እነዚህም ልክ ሲደርስባቸው open open እየተከፈቱ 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 እንዲመጡ ነው ዋናው ዓላማ። ለምን እዚህ ጋር እንዳያችሁት አሁን ምንም ዝም ብሎ position ላይ ነው የተቀመጡት። ስለዚህ መጀመሪያ የአንደኛውን ትሰራላችሁ። የአንደኛውን ከሰራችሁ ሌላው ቀላል ነው። እዚህ ጋር አለ keyframe የሰራሁበት። መጀመሪያ ምንድነው እዚህ ጋር የሚለን 43 ዲግሪ እናደርጋለን rotation ኑን፣ ከዛ 180 እናደርገዋለን። 180 ኮፒ እናደርጋለን። ከዛ ድጋሚ ወደ 43 እንዲቀየር rotation ኑ ማለት ነው። ከ43 ወደ 80 ዲግሪ ይሄ ይሽከረከራል። Scale ኡንም እንደዚሁ also ከ0 ወደ 100 እንዲሆን በእነዚህ መካከል እንዲሆን እናደርገዋለን። አሁን ላሳያችሁ እንዴት እንደምታደርጉ። Scale እንነካለን፣ keyframe፣ ከዛ rotation keyframe፣ ከዛ U ን ትነካላችሁ። ሁለቱንም ያመጣላችኋል። የ rotation ኑ መጀመሪያ 43፣ ይቅርታ፣ ይህንን ቅድም እንዳልኳችሁ ነው አያችሁ። ይህንን transform ትሉና center in anchor point in layer ማድረግ ይጠበቃል ይፈለጋል። ከዛ rotation ኑን 43 ታደርጋላችሁ። አያችኋት እቺ 43 ሆነች። ከዛ scale ኡንም 100 ይህን ያለበትን scale እንደዚህ እናደርገዋለን። ይህንን 0 እናደርጋለን።
ከዛ አሁን ምንድነው scale ኡ እየጨመረ ብድግ አለ ማለት ነው። ከዛስ ይሄኛውን 43 ካደረግን በኋላ ይህንን 180 ዲግሪ እናድርገው። 180፣ ይቅርታ እንዴ፣ እዚህ ጋር rotation ውስጥ ትገቡና 180፣ ከዛ 180 ኮፒ ትሉና ስድስተኛ አካባቢ ላይ፣ እዛ ሰባተኛው ላይ paste፣ እችኛዋን 43 ማድረግ። ስለዚህ መጀመሪያ ሲነሳ 43 ዲግሪ ነበር። እዚህ ጋር ተመልከቱ። ወደ ሁለተኛው ሰከንድ ላይ 180 ሆነ። ድጋሚ እዚህ ጋር ምንም አልተቀየረም፣ 180። ከዛ ከ180 ደግሞ ድጋሚ ተመለሰ። ይህን የምናደርገው ያው እዚህ ቪዲዮ ላይ እንደሚያሳየው ነው።
So in today's video, I'm going to give you a bunch of different business models sequentially that you should follow in order depending on where you are in your career. Because if you try to skip any steps,
ያቺን ለመስራት ነው። በቃ ሌላ ምንም ነገር የለውም። Size ኡን መቀነስ ሊኖርብን ይችላል። ስለዚህ አሁን እንዴት ነው፣ ልክ ሲደርስበት ብቻ ነው የምፈልገው እንደዚህ እንዲሆን። እችን ትንሽ ቀጥ እንዳትል ወደ 160 ምናምን፣ 160 ምናምን እናድርጋት። 140 ምንድነው ያው ከዚህ ከወጣ በኋላ ወደዚህ እየተመለሰ እንዲመስል ማለት ነው። ከዛ ትንሽ መለስ እንዲል። ስለዚህ አሁን ደግሞ የሚቀረን ነገር ምን መሰላችሁ? መጀመሪያ የዚህኛው ላይ ነን፣ አንደኛው ላይ ነን፣ ኮፒ እናደርገዋለን፣ ችግር የለም። ልክ ሲደርስበት እንዲከፈት ነው የሚፈልገው ይሄ እንትኑ ሲደርስበት ሰማያዊ ነገር። ስለዚህ እቺ ነገር ግን ደስ አትልም። Color ዋ 200 ላድርገው። እዛ spread ኡን እንዴ እንደዚህ ነው። እዛ ሲደርስበት ማለት አሁን ከዚህ በኋላ። ስለዚህ ይሄኛውን የምናደርገው እንደዚህ ታደርጉታላችሁ። ከዛ ልክ ሲገባ እንደዚህ ሆነ ማለት ነው። ይችኛዋንም ፍጥን እንድትል እናደርጋታለን። ከዛ ሁለተኛው ጋር ሲደርስም እዚህ አካባቢ ማለት ነው፣ እዚህ ጋር እናደርገዋለን። የሶስተኛው ደግሞ እዚህ ጋር ነው፣ ቦታ ከዚህ ጋር ነው እንለዋለን። የአራተኛውን እያደረጋችሁ ሁሉንም ማድረግ ነው ማለት ነው። የአራተኛው ደግሞ እዚሁ ጋር ብዙም አይለያዩም። የአምስተኛውን ደግሞ እሺ፣ ስድስተኛ ማሳለፍ ትችላላችሁ ከገባችሁ። ሰባተኛው ላይ ቀስ እያለ ስለሚሄድ ስድስተኛው ራሱ እዚህ አካባቢ ይጀመር። ሰባተኛው ላይ ደግሞ እንደዚህ ትንሽ ጠጋበል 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 እዚህ ጋር ጀምር። ስለዚህ ይሄኛውን ደግሞ አሁን እንደምናደርገው scale ኡንና rotation ኡን ትነኩና በ control ያዝ አድርጋችሁ ሁለቱንም ትነኳቸዋላችሁ። ይህንንም ይህንንም control ተጭናችሁ ይህንንም ትነካላችሁ። ከዛ control plus C እዛው፣ ከዛ በኋላ በየጀመሩበት control plus V መንካት ነው። ከዚህ በኋላ ጨዋታው control plus V፣ ይህንን select አደርጋለሁ፣ እዚህ ጋር ሄዳለሁ። Control plus V፣ ይህንን select አደርጋለሁ፣ እዚህ ጋር ሄዳለሁ። Control plus V፣ ይህንን select አደርጋለሁ፣ እዚህ ጋር ሄዳለሁ። Control plus V፣ ይህኛውን select አደርጋለሁ፣ እዚህ ጋር ሄዳለሁ። Control plus፣ ተሳስቼ control plus ሲነካው ይሄኛውን control plus V እንበለና፣ no, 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 control plus C፣ ከዛ እዚህ ጋር ነክቼ control plus V። አሁን ምን ሆነ? እስቲ እንየው። ልክ ሲደርስበት ተከፈተ። እዚህ እችኛዋም እንደዚሁ፣ እችኛዋም እንደዚሁ፣ እችኛዋም እንደዚሁ። ከዛ ይሄንን ይመስላል ማለት ነው። እንደምታዩት ልክ ሲደርስባቸው open ይከፈታሉ፣ ይሄዳሉ፣ ይከፈታሉ፣ ይሽከረከራሉ ማለት ነው። መጨረሻ ላይም እንደዚሁ ይህንን ከጨረሱ በኋላ እዚህ ጋር ይመለሳሉ ማለት ነው። አያችኋቸው?
ይታያል አይደል? ይመለሳሉ። ስለዚህ ይህንን ከጨረስን በኋላ ቀጣይ step ደግሞ እንሂድ። ቀጣይ step ኣችን ምንድነው? ይህንን ጨርሰናል። Starting and finishing shape። Wow፣ እዚህ ጋር እንደምታዩት አያችሁት? ይሄኛው፣ ይሄ እና ይሄኛው መጀመሪያ ላይ ችኛዋን መስራት አለብን።
So in today's video, I'm going to
ስለዚህ ምንድነው የምናደርገው? መጀመሪያ ቢጫ መሀል ላይ center ሯ ላይ ቢጫ ስላለች ቢጫዋን እንሰራለን። ከዛ ዳሩ ላይ ያለውን ነገር እንሰራለን። ላሳያችሁ ከነ color ኡ። ስለዚህ ምንድነው የምናደርገው? Shape layer ትገባላችሁ። ከዛ በኋላ ክቧን ትነካላችሁ፣ ellipse ኡን ማለት ነው። ከዛ እዚህ ጋር ትገቡና እንደዚህ ትሰራላችሁ ማለት ነው። ጫን ብላችሁ ከዛ V ን ትነካላችሁ። ያው stroke ኡን በ stroke ነው ያለው። ስትሮኩን አንፈልግም እኛ። ስለዚህ ይሄኛው እንደዚህ ታደርጉና ከዛ color ሯን ቢጫ ስለሆነች ወደ ቢጫ እንቀይረዋለን። ወይ orange ነገር አካባቢ ላይ ያለች ቢጫ። ከዛ deep glow ትንሽ እንጨምርባታለን። በጣም ስለበዛ ይሄ 150 ላድርገው። እዛችኛዋን mark አደርጋለሁ። እስቲ እዚህ ላይ ካለ እንትን በፊት deep glow spread ኡን 8% ላድርገው። በቃ እናንተም ስንት percent አድርጉት በቂ ነው። አያችሁት? ከሩቁ ሲታይ ያበራል። ከዛስ rename አድርጋለሁ yellow start። ከዛስ አሁን ደግሞ ዳር ዳሩ ላይ ያለውን ይሄኛውን ነገር እንስራ። እንዴት ነው የምትሰሩት? ቀላል ነው። ይህንን shape እንዴት ታመጡታላችሁ? በ pen tool ምናምን አይደለም። መጀመሪያ rectangle ስሩ፣ Round rectangle ትንሽ ተለቅ ይበል፣ እንቀንሳለን በኋላ። ከዛስ መሀሉ ላይ ደግሞ ክብ ስሩ፣ ellipse። ግን ምንድን ነው የምታደርጉት? እዛው ላይ ነው የምትሰሩት። አሁን እንደዚህ ስትሰሩ ላይመጣላችሁ ይችላል። Control plus Z እቺ መንካት አለባችሁ። ይሄ ከሆነ tool creates shape፣ ይሄስ tool creates mask፣ በዚህኛው shape አይነት ማስክ ያደርግላችኋል። ስለዚህ ማስኩን ነካለው። ከዛስ አሁንም ቢጫ ብቻ አደረገብን፣ invert አድርገዋለሁ። ከዛስ አስተካክለዋለሁ። በቃ ጨምረዋለሁ shape ኡን እንደፈልግን። ከዛ በኋላ እንደዚህ እናደርጋለን። ከዚህም እንደዚህ፣ ከዚህም እንደዚህ፣ ከዚህም እንደዚህ። ከዛ አሪፍ ሲሆንላችሁ ማቆም ትችላላችሁ። እኔ እስካሁን አሪፍ አልሆነልኝም። እስከዛ ድረስ እሰራለሁ ማለት ነው። Round rectangle ኡን በጣም roundness ኡ ከበዛባችሁ እዚህ ጋር ትገቡና rectangle ከዛ roundness ኡን መቀነስ ትችላላችሁ። እሺ፣ አሁን ትንሽ ይቀራል። ትንሽ ይችኛዋን እንቀንሳት ትንሽ በዛች በጣም። ከዚችም እንደዚህ ትንሽ። አሁን በቂ ይመስለኛል። እሺ፣ እስቲ መጀመሪያ size ኡን ቀንሰን እንየው። እስቲ ወደ መሀል እናረጋታለን። ከዚች ጋር ከሩቅ ሲታይ ትንሽ ይሄ የማስኩ ነገር ነው፣ እሱን ማስተካከል ነው። ከዛስ እሱን ካስተካከልን በኋላ እዚህ ጋር ስትሮክ ሳይሆን fill ኡን ወደ እንትን ታደርጉታላችሁ፣ gradient። ከዛ okay ትሉታላችሁ። ያው ስለሰሩት ነው እኔ ይችኛዋን እንደዚች አይደለም እንደዚህ፣ ይሄኛውን ወደዚህ፣ ይሄኛውን ወደዚህ እናደርጋለን። ይሄኛውን recreate ለማድረግ ነው ራሱን ይሄንን ማለት ነው። በ blur ሆኗል። እዚህ ጋር በደንብ ይታያል መሰለኝ። የዚህኛው ግን gray ነው። እሱን አሳያችኋለሁ። መጀመሪያ ይሄን ጨርስ። ከዛ ይሄንን ከጨረሳችሁ በኋላ ከዛ በእንደዚህ አይነት መልኩ ሰርተን እንጨርሳለን ማለት ነው። በቃ shape ትሰራላችሁ፣ mask ኡን ታደርጉበታላችሁ በክብ ማለት ነው። ይሄን ነክታችሁ ከዛ በኋላ fill ታደርጋላችሁ፣ deep glow ትጨምሩበታላችሁ፣ ያምራል። በቃ ከዛስ አሁን ደግሞ ወደ ቀጣይ ስራችን እንሂድ። ወደ ቀጣይ ስራችን የሚሆነው ይህንን ጨርሰናል። Animate ማድረግ ነው። Animate by scaling the yellow፣ Yellow ዋ በቃ scale ሆና እንድትመጣ። እሱ የምታደርጉት እንዴት ነው? ትነኳትና scale ታደርጋላችሁ። መጀመሪያ ላይ ስለሆነ scene ኑ የሆነ አድርጌዋለሁ already። እንደዚህ ብድግ እንድትል አብሮ ከዚህ ጋር ብድግ እንዲሉ ይሄኛውንም scale ትነካላችሁ። አጥፍቼ ላሳያችሁ። አሁን ያሉበትን Scale ከነካችሁ በኋላ ይህን keyframe፣ ይህን keyframe ታደርጋላችሁ። Select ታደርጓቸዋላችሁ። ከዛ እዚህ ጋር ትሄዱና ወደ ጎን መጀመሪያ ላይ 0፣ okay፣ ሁለቱም 0 ይሆናል። ስለዚህ ብድግ ብለው ይገባሉ። ይሄስ እየተሽከረከረ እኔ የሰራሁት rotation ኑን ማለት ነው። በቃ rotation ኑ እንደዚሁ ማድረግ ነው። በቃ እዚህኛው ጋር ከዚህ በቃ ለምሳሌ አጥፍቼ ላሳያችሁ። የተሰራ ነው። ሲገባ ያው አሁን ዝም ብሎ ነው የሚገባው፣ ግን እዚህ ጋር okay እንለዋለን። እዚህ አካባቢ ላይ በደንብ እንዲሽከረከር እናደርጋለን። ከዛ በኋላ እዚህ ጋር ደግሞ መሽከርከሩን እንዳያቆም ይህንን ትጨምሩታላችሁ ማለት ነው። አንድ አድርጓት ዝም ብላችሁ አያችሁ፣ እንደዚህ ይሆናል ማለት ነው። ሲገባ በጣም ይሽከረከራል። ለምን አያችሁ? ከዛ በኋላ ወደዚህ ሲሄድ እንደዚህ play ላድርገው። በጣም ቀስ አለ። ይህንን መጨመር ነው። ሁለት ዙር። እንደዚህ እናደርጋለን ማለት ነው። እችን ጨረስን። ከዛ ሶስተኛ ስራችን ምንድነው የሚሆነው? ይህንን animate አድርገናል ሁለቱንም። Add round rectangle ሰርተናል። እሱንም round rectangle ማለት እችኛዋ ማለት ነው። እዚህ ጋር እችኛ እቺ አራት ማዕዘን ነው። ከዛስ ምንድን ነው የሚለን? ስንተኛው step ላይ ነው? 20ኛው ላይ ግማሽ ነው። Make gradient color on it አድርገናል። ጥሩ። Add circle mask ጥሩ አድርገናል። Linear rotation slow on the rectangle start ላይ እና finish ላይ ልክ ነው። ይሄኛውን F9 ትነካታላችሁ ወይም ደግሞ flow ውስጥ ገብቼ linear አድርገዋለሁ፣ apply አደርገዋለሁ። ይህንንም linear apply። ከዛስ ይህንን ጨረስን። እሺ፣ copy to finish and delete gradient። ያው ይህ ለማስታወሻ የጻፍኩት ስለሆነ ነው። Copy to finish ያልኩት ምንድን ነው? ይሄ start point ነው አይደል? Point ነው የ road map። እዚህ ጋር ደግሞ ያስፈልገናል መጨረሻ ላይም ስላለ ማለት ነው። ቪዲዮም ላይ እንዳያችሁት ይሄ መጀመሪያው ይሄ ነው። ከዛ ሄደ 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 እና መጨረሻ ላይ ደግሞ አለ። ስለዚህ ምንም የምታደርጉት ነገር የለም። ሁለቱን copy፣ Control plus C፣ ከዛ Control plus V፣ ከዛ position ኖቸውን ታመጡና ከዚህ ወደዚህ ትወስዱታላችሁ። መጨረሻውን ግን check አድርጉ መጨረሻ መሆኑ። እዚህ ጋር ነው መጨረሻው። Zoom አድርጋችሁ በደንብ ወደ ላይ scroll የ mouse ዋ ላይ ያለችውን scroll በመንካት ከዛ እንደዚህ ታደርጉታላችሁ ማለት ነው። ትንሽ ሲጀምር አካባቢ መሆን ስለሌለበት እዚህ አካባቢ ላይ አድርጉት። ከዛ እንደዚህ ሲገባ አሁን ጥሩ ነው። አያችሁት? መጀመሪያ ላይ አለ፣ ከዛ ይሄዳል፣ እዚህ ጋር ይሆናል ማለት ነው። ቀጣይ ስራችን ምንድን ነው? እስቲ እኔ ኮፒ አድርገናል። Delete gradient፣ Gradient ኡን delete ማድረግ አለብን። ለምን? መጨረሻው ላይ ስለሌለው እሱ ስላደረገው editor ኡ ረስቶት ይመስለኛል። ግን ኮፒ እስካደረግን ድረስ በደንብ እናድርግና እሱ የሰራውን ማለት ነው እንጂ ስራው እንትኑን አይደለም። እዛ delete delete በሉት ይሄንን። እዛ fill layer ኡን ነው፣ fill layer ኡን ወደ linear solid color አድርጉትና color ሯን እንደዚህ አድርጓት። ትንሽ ከጠቆረችባችሁ ደግሞ ወደ ላይ ነጣ አድርጓት። አለቀ። ይህንን ሰራን ማለት ነው። ከዛስ ቀጣይ ስራችንን እኒ add numbers for the steps and half timeline at the half Half timeline, half timeline ይሄ ነው። እሺ፣ timeline ይሄ ነው። እንትን ነው የምንሰራው። ቁጥሮች አሉ እዚህ ጋር እንዳያችሁት ሰባተኛ፣ አራተኛ፣ ስድስተኛ፣ አምስተኛ፣ ሶስተኛ፣ ሁለተኛ፣ አንደኛ እያለ ሰርቶታል። እሱን እንስራ እስቲ። መጀመሪያ እዚህ ጋር እዚህ አካባቢ ወይም እዚህ አካባቢ፣ እዚህ አካባቢ አልኩኝ። ይሄኛውን እዚህ አካባቢ ወይም እዚህ አካባቢ፣ ብዙ ጊዜ የምነካው እዚህ አካባቢ ነው። New፣ right click ነክታችሁ ማለት ነው። Right click፣ ከዛ new፣ ከዛ text፣ ከዛ text ኡ ላይ 04 እንበለው። ለምሳሌ አራተኛውን እንስራ። ከ01 ሺህ እንጀምር። ከዛስ ይህንን እንትኑን ልቀይረው፣ በጣም እንትን ስለሆነ፣ ደባሪ ስለሆነ፣ በጣም ቀጭን እንደዚህ እናድርገው። በቃ ይሁን፣ ችግር የለም። እዛ center ኣችን anchor point ትባላለች እቺኛዋ ማለት ነው። እሷን ወደ መሀል እዚህ ጋር ማድረግ አለብን። ለስራ በጣም ወሳኝ ነው። Control plus Alt plus Home መሀል ላይ ሆነችልን። ጥሩ። ከዛ size ኧን እንቀንሳት፣ ወደ በጣም ትንሽ እናደርጋት። በቃ ይሄ በቂ ነው። 32 size ካደረግን ከዛ ቦታ እዚህ ጋር ነው፣ እዚህ ጋር ትሆናለህ። ጥሩ። ከዛስ opacity ውን እንቀንሳለን፣ ወደ 70 እናደርገው። Color ኡ ይኸው እዚህ ጋር ይችኛዋን color ነው እሺ የምታደርጉት። ከዛ እንደዚህ ካደረግን በኋላ አኒሜሽን ያስፈልገዋል። እርግጥ ነው ልክ ሲፈጠሩ በየእንትናቸው እናደርጋቸው፣ ማለት ይሄኛው አራት ማዕዘን ሲፈጠር ይሄኛው እንዲፈጠር ማድረግ እንችላለን። አሊያ እንደዚህ ማድረግ እንችላለን። እዚህ ጋር ሲተፈጠር ከዛ effect ውስጥ ግቡና ከዛ በኋላ ይሄንን አጥፉት፣ በፊት የሰራሁት ነው። አኒሜሽን ልንጨምር ነው። Animation preset፣ user ማነው support preset፣ ከዛ presets፣ ከዛ text፣ ከዛ በኋላ animate in። እዚህ ጋር በጣም ብዙ አይነት animation in ኦች አሉ። እሱን ሞክሯቸው። ኤስፕሬሶ ነው የምጠቀመው። Espresso eye chart፣ እዛ okay እና U ን ነክቼ ይሄንን ቀንሰዋለሁ። አሁን እዩት፣ አንድ ቁጥር 01 የሚለው እንዴት እንደገባ አያችሁት? እንደዚህ in ይሆናል ማለት ነው። ስለዚህ ይሄኛው እንደዚህ ካደረጋችሁ በኋላ Control plus C ነካና ስንት ጊዜ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ጊዜ እናደርጋለን። ከዛ ይሄንን እንወስዳለን፣ በየቦታቸው ታመጡና እዚህ ጋር ታደርጉታላችሁ። ሶስተኛውን ትነካላችሁ፣ እዚህ ጋር ታደርጋላችሁ። አራተኛውን ትነካላችሁ፣ እዚህ ጋር ታደርጉታላችሁ። አምስተኛውን ትነካላችሁ፣ እዚህ ጋር ትወስዱታላችሁ። ስድስተኛውን ትነካላችሁ፣ ወደዚህ እናመጣለን እዚህ ነው ቦታ። ሰባተኛን ትነካላችሁ፣ እዚህ አካባቢ ነው አይደለ? ሁለተኛው rectangle እዚህ መጨረሻው እዚህ አካባቢ እናደርገዋለን። ቀጣይ ያስፈልገን ይሄን እንደልታለን። Double click ታደርጉና 02፣ double click ታደርጉና 03፣ double click ታደርጉና 04፣ double click ታደርጉና 05 እያላችሁ ይሄ 06፣ 07፣ በቃ እንደዚህ ተራ በተራ እንዲገቡ ከፈለጋችሁ sequence ማድረግ ነው። እንደዚህ እናደርጋለን ማለት ነው። ይህ ግን ከስድስት ባይበልጥ ጥሩ ነው። በቃ animated ሆኗል ማለት ነው። ከዛ ቀጣይ ስራችን ምንድን ነው? Insert slider። ይሄ የተሰረዘ ነው፣ ይቅርታ። 26ኛ ሰርተናል። ጥሩ ነው፣ ሰርተናል። Copy to all numbers፣ ሁሉንም ሰርተናል። ከዛስ add rectangle corner shape on the yellow። በቃ ይሄ ቀጣይ step ነው። ቀጣይ step ኣችን ምንድነው መሰላችሁ? እቺን ነገር መስራት ነው። መጀመሪያ ላይ እያት እንደዚህ ነች። ከዛስ በኋላ ላይ ደግሞ ወደዚህ ተቀየረ። አንዴ ነው በቃ ወዲያው እንደዚህ ሆነ። ከዛ እዚህ ጋር ምን ይላል? ብዙ የምናደርገው from beginner to mega advance። ከዛ ይሄኛው የ location ምልክት አለ፣ እዚህ ጋር line አለች፣ እዚህ አራት ማዕዘን ነች። እሷ እንዴት እንደምሰራ እናያለን ማለት ነው አሁን። ስለዚህ ምንድነው የምናደርገው? መጀመሪያ rectangle tool ን እንነካና እዚሁ አካባቢ ላይ እንደዚህ አይነት rectangle እንሰራለን። Size ኡን እንቀንሳለን። ከዛ size ኡን ቀነስ እንደዚህ አይነት ነገር። ከዛ rotation እዚሁ ላይ rotation እናድርገው እንጂ ይሄኛውን rename corner rectangle ልበለው። ከዛ color ኡን እንቀይራለን ወደ ቢጫ ነገር፣ ይሄ ነገር በቃ color ኡ እንደዚህ ነው። ከዛ rotation R content ውስጥ ገብታችሁ ካልጣማችሁ ይህንን ማስተካከል ነው ማለት ነው። Rotation ኑን 45 ዲግሪ። አሪፍ ነው አይደል? በቃ እንደዚህ ካደረግን በኋላ ምንድነው የምንጨምረው? Step ኣችን ላይ እንዳለው fast box blur ትጨምሩና 6 ታደርጉታላችሁ። Deep glow radius ኡን 122፣ spread ኡን ደግሞ 122.7 ማለት ነው። እንጨምር። Effect ውስጥ ትገቡና search ታደርጋላችሁ። Effect ኡን ወደ ላይ እናምጣው። Fast box blur add to this፣ ከዛ 6 ቁጥር፣ ከዛስ deep glow ን ጨምር። Deep glow፣ ከዛ በኋላ deep glow ን ደግሞ radius ኡን 122፣ spread ኡን 22.7 ነጥብ 7 እኮ ብዙ ማለት። እሺ ያው እንትን ላይ After Effects ስትሰሩ ግድ ነው እንደዚህ አይነት ነገሮችን ማወቅ፣ መሸምደድ አለባችሁ ያሉት effect ኦች፣ ምክንያቱም ያለ እነሱ መስራት ስለማይቻል ብዙ በብዛት። እቺን ቀስታ ልቀንሳት እና መጀመሪያ ስጀምርም እኔ እንደዛ መስሎኝ ነበር፣ ከባድ ነው ብዬ ነበር እና አሁን ግን normal እየለመዳችሁ ስትሄዱ ስትሰሩበት። ከዛ ምንድነው የማደርገው? ይህንን ከሰራው በኋላ animate ማድረግ ነው scale ኡን እና fast box blur ኡ ማለት ነው። Scale ን እነካለን፣ እዚህ ጋር 100፣ ይሄ 100 part ይሁን። ከዛ እዚህ ጋር 0 በጣም እንጨምረው። እንትኑን አያችሁ፣ ይሄ ጥቁር ነው አደረገብኝ። Fast deep glow ላይ እቺን መንካት አለብኝ። ከዛ እንደዚህ ካደረጋችሁ በኋላ ምንድነው የምናደርገው? ከዚህ ወደዚህ በጣም በፍጥነት ምንድነው እንደዚህ ሆነ? እስቲ አንዴ play ልበለውና ሊየው። 0 ሆኖ ድጋሚ መጣ። አሃ አያችሁ፣ scale ኡን ተሳስተን ነው። ይህንን 0 ነው ማድረግ ያለብን፣ -1 አድርገናል። አሁን ይሄ መውጣት ነው። አሁን ከዚህ መጀመሪያ 100፣ oh no፣ በጣም ይጨምር ይሄ። ስለዚህ ከዚህ እንደዚህ እቺን ደግሞ እናፍጥናት። Select እናደርግና F9 እነካለን። ከዚህ ይሄን እነካለን። በፍጥነት መጨረሻ ላይ ፈጣን እንዲሆን የተፈለገው በጣም በቃ እንደዚህ እናደርጋታለን ማለት ነው። በቃ እኛ የምንፈልገው ይሄንን ነው። ትንሽ color ኡን በአረንጓዴ እንመልሰው፣ ደስ ስለማይለኝ perfect ካልሆነ። እዛ ይሄንን ካደረጋችሁ በኋላ ውስጡ ያለችው እቺ ምልክት አያችኋት? እሷን እንጨምራት። እሷን ማውረድ ነው ያለባችሁ። እኔ አወርጃታለሁ። ጎግል ላይ ገብታችሁ icon location icon ብላችሁ search በማድረግ እቺን ማውረድ ትችላላችሁ። Import እላታለሁ። ከዛ ታመጧታላችሁ። ከላይ scale ኧን ትቀንሳላችሁ፣ በደንብ ትቀንሳላችሁ። እዚች ጋር ስለሆነ ቦታዋ እዛ እዚህ ጋር ታደርጓታላችሁ። Scale ኡን አሁንም በደንብ ትቀንሳላችሁ። በቃ እንደዚህ በቂ ነው፣ በቂ ነው። እዛ control plus እንትን effect እንጨምራለን። Tint effect እዚህ ጋር search ማድረግ ይቻላል። Tint ይሄንን ከዛ Double click ታደርጋላችሁ። ከዛ በኋላ ሌላ የምንጨምረው level ነው። ያው ጠቆር እንዲል level ኡን እንደዚህ እናደርገዋለን። እዛ ሌላ ምንድን ነው የምንጨምረው? Level እንጨምራለን። Animate up down ኡን animate ማድረግ ነው በቃ። ካልተስማማችሁ ይህንን level ኡን መጨመር ትችላላችሁ ወደ ላይ። ይሄኛውን ደግሞ ወደ አሁን ደስ አላለኝ፣ ለምን እንደሆነ አላውቅም። ወደዚህ ነገር እናድርገው። በቃ እንደዚህ አሁን ጥሩ ነው መሰለኝ። ሳችንም እስቲ position ኗን animate እናድርጋት እስቲ። እችኛን position ትነኩና መጀመሪያ እስቲ አንዴ እናጥፈውና backspace፣ ከዛ ወደ ይሄ የመጨረሻው ዝቅ click፣ የመጨረሻው ከፍስ እንዴት ነው? ከፍ ወደ ላይ። በዛ በጣም አይደለም። ከዚህ ይሄኛው እንደሉት። ስለዚህ በአንድ ነጥብ በአንዳንድ ሰከንድ ከፍ ዝቅ እንዲል ነው የምፈልገው። ይህንን ኮፒ ታደርጉና ሶስተኛው ሰከንድ ላይ paste ታደርጋላችሁ። ከፍ ዝቅ ይላል ማለት ነው አንድ ጊዜ ብቻ። ከዛ ይህንን mark ታደርጉና ይሄ ነው ጨዋታው። Alt ትነካላችሁ። Keyboard ላይ Alt ALT የምትላለች። ከዛ stopwatch ኧን ትነካላችሁ። ከዛ ይከፈትላችኋል። ከዛ loop out የሚል ትጽፋላችሁ። Loop out የሚል አለ። Enter እንለዋለን። ከዛ enter ድጋሚ save ማድረግ እንዳትረሱ አስታወሰኝ። አሁን ምንድነው እነዚህን ደጋገማቸው እንደማለት ነው። አይቆምም። አያችሁ እዚህ ጋር አይቆምም ማለት ነው። ይህንን ጨረስን ማለት ነው። ወደ ቀጣዩ እንሂድ። ከዛ እዚች ጋር እችኛዋን ወደዚህ ከዚህ ነበረ ወደዚህ እናመጣታለን። ከዛ ሌላው እናደርገው ለምን ልክ እዚህ ጋር ተፈጠርልን እንደማለት ነው። እዚህ ጋር control እንትን fade in plus out frames ወይም እዚህ ጋርም እንደዛው ነው። Fade ብትሉ እዚህ ጋር fade in out frames የሚለውን ስታስገቡት ስትጀምርም ስትወጣም fade አርገ ግባ፣ fade አርገ ውጣ እንደማለት ነው። አኒሜሽን ማለት ነው። ስትገባ አሁን አያችሁት፣ ይሄ ቀስ ብሎ fade እያደረገ መጣ ታየ ማለት ነው። ሲወጣም እንደዚህ ይሆንላችኋል። አሁን ሌላው ምንድን ነው? እዚህ ጋር ይሄኛውን እዚህ ጋር አንድ ጊዜ ላሳያችሁ ቪዲዮንና ምን ለማለት እንደፈለግኩ እንዲገባችሁ። ኢማን ጋርዚ ቪዲዮ ላይ
So in today's video, I'm going to give you a bunch of
አያችሁት? ይሄ from beginner to አሁን እዚህ አንደኛው ሰከንድ ላይ ራሱ ይሄኛው word ይጻፋል አለች። እቺ መስመሯን እንሰራታለን። ግን ይሄ በጣም ቦግ ብሏል፣ ጨምሯል። እሱ እንዴት ነው ማድረግ የምትችሉት? Fast box blur ኡን በመጨመር የዚህን አሁን እዚሁ ባለበት ልጨምረው ብል እችኛዋን እቺ ምልክት ትነኩና ምንድነው የምታደርጉት? እዚህ ጋር ትነኳታላችሁ። እዛ መጀመሪያ ላይ size ኡ ትልቅ እንደሆነ ይህንም በጣም ትልቅ ይሁን ነው በቃ። ቢያንስ እንደዚህ አይበቁም? ይበቃል። ከፈለጋችሁ እንዲያምርላችሁ Gaussian blur መጨመር ትችላላችሁ። ይኸው ከዚህ ወደዚህ እዛ ease F9 እናደርጋለን። ይህንንም እንደዚሁ mark እናርግና mark አድርጉት። ከዛ ወደዚህ ውሰዷት በቢጫ አለቀ። ይህንን ይመስላል ማለት ነው። ከዛ ይሄኛውንም እንደዚሁ position ኑ እንደዚህ ይንቀሳቀሳል። እችኛው position unnecessary አይደለችም by the way፣ ይሄኛው በቂ ነው። ያው ሲጀምር ግን መሀል ላይ እንድትሆን ያደርግልናል። ሲጀምር ቦታክ እዚህ ነው ነው። ከዛ ከዚህኛው ጀምሮ እንደዚህ ያድርግ ነው። ከዛ እንደምታዩት ነው በቃ ቪዲዮ ላይ ከ0 ሰከንድ እንደዚህ ጀመረ ሄደ። አሁን line ኑን እንጨምር፣ line ኑን እንጨምር። እዚህ ጋር ይሄኛውን pen tool እነካለን። ቀላል ነው። ይሄ ከዚህ እስከዚህ ድረስ በቂ ነው ብዬ አስባለሁ። ከዛ stroke ኡን stroke ነው የምታደርጉት፣ fill አይደለም። በቃ እንደዚህ አይነት ስትሮክ በ9 በ6 እናድርገው እስቲ፣ ይበዛል። እሺ በ5 እናድርገው። Fill ኡን እናጥፋ። Fill ኡ አያስፈልግም። እቺ እንደዚህ እናደርጋለን። ከታች እናደርጋታለን። ከታች position ኗን ማስተካከል አለባችሁ። እንደዚህ rename እናደርጋለን። Corner line ልበለው። ከዛ ቀስት ምልክቷን ንኳት፣ content ትነካላችሁ፣ shape፣ ከዛ ስትሮክ፣ ከዛ dash plus ታደርጋላችሁ። Note ኣችን ላይ እዚህ ገብታችሁ dash ኡን 19 offset እንጨምራለን። Keyframe add line እዚህ ላይ ነን። ስለዚህ dash ኡን 19 ላድርገው። 19 ቺን 19 አድርጓት። ከዛ በኋላ offset ኡን ደግሞ ከዚህ ጋር አንዴ እንደልተው 900 እስከ 600 ነው የሚለን። ዜሮኛው ላይ አድርጉት እስከ 600። አያችሁት? መንቀሳቀስ ጀመረ ማለት ነው። ይህን እስከ መጨረሻው ትወስዱታላችሁ። ስለዚህ እንደዚህ ይሆናል ማለት ነው። ከዛስ ምንድነው የምታደርጉት? Taper የሚለውን ትነኩና end length ኡን ትጨምሩታላችሁ በደንብ። In this way ቀጠን ትላለች ማለት ነው። ይሄ አሪፍ ነው። በቃ 100% አድርጉት። ከዛ ይሄንን እናወርዳለን። አሁን ጥሩ እየሄድን ነው። አሁንም እቺ መታልናለች። Text እንጨምር። From beginner to mega advanced የሚለውን text ከዚህ በፊት ኮፒ እዚህ ጋር from አይታያችሁም። እዚህ ጋር Scale ኡን ልቀንሰው። Mega advanced የሚል አለ። ይሄንን ቀጥታ scale ኡን በደንብ ትቀንሱታላችሁ። 10% እናድርገው እስቲ። 103 አረኩት፣ 10 አረጋለሁ ብዬ ትንሽ እንጨምራት፣ 10 20 አሪፍ ይመስላል አይደል? እዛ ችን ጫን ብላችሁ የት ነው የምትወስዱት? እዚህ ጋር። ኦ ሌላ ጥፋት ሰራሁ። ጥፋት ጥፋት። ችኛን እዚህ ጋር እንወስዳለን። በቂ ይመስለኛል። Mega advanced የሚለውን M capital ነች። እዛ ይሄኛውን እናጠቁረዋለን። ቪዲዮ ላይ እንደዛ ስለሆነ ማለት ነው። አያችሁት? እችኛዋ font ኡ ያምራል አይደል? የቪዲዮ የኛ ከ italic ስለሆነ ነው። Italic ኡን እናጥፈውና grotesque እናድርጋት። Medium ነው ያለው። Bold ኡን እናጥፈው። እዛ ወደዚህ ጠጋ እናድርገው። አሁን ጥሩ ነው፣ ግን animate አልተደረገም። ይሄ ደግሞ ከታች መሆን አለበት። Animate እናድርገው። Fade in by፣ fade by ነው፣ in by ነው። Fade by፣ fade up by words። ይሄ አሁን አሪፍ ነው። ስለዚህ እንደዚህ እናደርጋለን። ሌሊት ስለሆነ ነው የምሰራው። ያው አዛገው ይቅርታ። ስለዚህ አሁን ምን ቀረን? ወደ ቀጣዩ step እንሂድ። Almost ጨርሰናል። 34ኛውን ሰርተናል። ይህንን ሰርተናል። Text አድርገናል። Fade by word አድርገናል።
Effect ውስጥ ገብታችሁ ማለት ነው adjustment layer እና CC vignette፣ vignette ነው አይደል የሚባለው ሲነበብ፣ እሱን ማድረግና ከዚህ በኋላ ይቀርን በቃ የመጨረሻውን animate ማድረግ ነው። በቃ አለቀ። እሱን ለማድረግ ምንድነው የምታደርጉት? New adjustment layer፣ ከፈለጋችሁ እዚህ ጋር layer ብላችሁ new ከዛ adjustment layer ማድረግ ትችላላችሁ። ያው ነው። ከዛ control plus እንትን space bar D እንትን ካላችሁ፣ FX console ካላችሁ፣ ከሌላችሁ ይኸው አሁንም effect ውስጥ ትገቡና CC vignette double click፣ ከዛ ትጨምረታላችሁ። 170 እናድርገው። ከዛስ ምንድነው የምናደርገው ነው የሚለን። በቃ CC vignette ካደረግን በኋላ አለቀ። ከዚህ በኋላ precompose አድርገን animate ማድረግ ነው። የመጨረሻው part ነው። ወደ እሱ እናለፍ። አሁን የመጨረሻውን ያው ሙሉን እንደዚሁ ከዚህ እስከዚህ select አድርጋችሁ control ነክታችሁ መንካት ትችላላችሁ። አለበለዚያ ደግሞ ከዚህኛው ይሄኛውን ትነካላችሁ። ከዛ እዚህ ጋር ትሄዱና ይሄን ከመንካታችሁ በፊት shift ን ትጫናላችሁ። ከዛ ይሄንን ትነካላችሁ። ሙሉን mark ያደርግላችኋል። ከዛ precompose እናድርገው። ከዛ በኋላ አሁን precompose ሆኖልናል። 3D ማድረግ እንችላለን ማለት ነው። 3D ማለት ይሄኛውን ችኛዋን ትነካላችሁ፣ ቺ ምልክት። ከዛ በኋላ አሁን ለምሳሌ እንደዚህ ብታደርጉት 3D space ሆነ ማለት ነው። እንደዚህ ማዞር ትችላላችሁ። አለቀ ምናምን ነገር። አሁን ይሄ part ትንሽ ውዝግብ ያደርጋል። በነገራችን ላይ እስቲ እችኛው አብራ እንድትሄድ አይፈለግም። ለምን? መጀመሪያ ስንጀምር በዚህ ላይ ብቻ ስለሆነች እችኛዋን እናውጣት ከ precompose። Precompose የት አለ? እነዚህን ከዚችኛ ጀምሮ control plus X፣ ከዛ እዚህ ጋር አድርጉት ከላይ ለብቻ ይሁን፣ አያስፈልግም። 3D መሆኑም አያስፈልጉም። ይሄኛውን እንደዚህ እናደርጋለን። ስለዚህ አሁን ይሄ መጀመሪያ እንደዚህ ተሰርቷል። እዛ አሁን እንደምታደርጉት new camera ትጨምራላችሁ። Okay ትላላችሁ። ከዛስ ይሄን የፈለገበት ቦታ ቢሆን ችግር የለውም። ከዛ አሁን ምንድነው እዚህ ጋር ያስቀመጥኩላችሁ አለ ጊዜውን ለማቅለል add camera ካረግን በኋላ keyframe ማድረግ ነው። በቃ ቀላል ነው፣ ግን ጊዜ ይወስዳል። ቀላል ነው ግን ጊዜ ይወስዳል። እዚህ ጋር ይሄኛውን ኮፒ ማድረግ ነው በቃ የሚጠበቅባችሁ። አሁን አሳያችኋለሁ። በእርግጥ አንደኛው ሰከንድ ላይ keyframe አለ፣ ዜሮኛው ላይ አለ፣ ከዛ 4 ነጥብ ምናምን ላይ አለ፣ ከዛ እዚህ ጋር አለ። የምን የ position ኦቹ ምናምን ማለት ነው። እስቲ እንያቸው እንዴት እንደሆነ ላሳያችሁና ከዛ ፎቶን ወስዳችሁ ማድረግ ነው። Transform ሙሉን keyframe እናደርጋለን። ይህንን እዚህ ጋር right click ትነኩና switch view layout to views front እና active camera አይደል? ከዛስ አሁን effect ምናምን አንፈልግም። ይሄን እናጥፈው። ስለዚህ front ኡ ላይ ነው የምንፈልገው በዋናነት። አሁን ምንድነው የምናደርገው? እዚሁ ጋርም እንዳለው ሙሉን select እናደርጋለን። U ን እነካላ። ሲጀምር የት ነው የጀመረው ይሄ ቪዲዮ?
So in today's
እዚች ጋር። ስለዚህ zoom እናደርጋለን በደንብ። ይሄንን view ን ወደ 4 ላድርገው። እዛችኛዋን ወደ top ላርጋት። እዛ ችኛዋን Z axis ኧን zoom በደንብ እዚህ ጋር የሚፈጠረው ማየት ትችላላችሁ። ኦ ለምንድን ነው የማይመጣው ላለው እኮ እኔ። እሺ ችኛዋን 3D ማድረግ ይጠበቅብናል። ከዛ ሌላ ምንም ማድረግ አይጠበቅባችሁም። ቺን zoom፣ ከዛ እችኛዋን ደግሞ ወደዚች ልክ ሲጀምር ያለበት ቦታ ማለት ነው። እዚህ ጋር አይደለም የሚጀምረው። ስለዚህ በደንብ አሁንም ዝቅ ማድረግ ያስፈልጋል። እቺን ነው የምታዩት ነገር እቺን ነው። እሺ፣ እቺ ነች ዋና እንትኑ ላይ የሚቀርበው። ስለዚህ እዚህ ጋር እናደርገዋለን ይሄንን። ይሄንን ወደዚህ ልክ ሲጀምር አሁን የቱ ጋር ነው ያለው? እዚህ ጋር ማለት ነው። ከዛ ይሄ እንትን easy F9 ንኩት። ይሄንን mark አድርገን F9 መንካት ነው። ከዛ graph ውስጥ እንገባለን። ከዛ በኋላ slow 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 ነው የምናደርገው። ከዛ አሁን ምንድነው point ኡ? ይሄ ሲፈጠር እናይና እዛ ወደዚህ ይሄዳል ማለት ነው። አሁን ልክ እዚህ ጋርም እንዳለው ልክ ስንት አራተኛ ከምናምን ላይ keyframe ያስፈልጋል እዚህ ጋር ማለት ነው። እዚህ ጋር እችኛዋን ትነኩና by the way እስኪ ረሳሁት፣ scale እኮ ማድረግ ይፈለጋል። ኦ፣ እዚህ ጋር scale ኡን መስራት አለብን። ስለዚህ ይሄ ነው አይደለ ዋናው። አሁን ይሄኛውን አንፈልገውም። ኦ፣ U ነካለው። ከዛ በኋላ ከዛ ወደዚህ እንዲሄድ ነው የፈለግኩት። ስለዚህ ወደዚህ እሄዳለሁ፣ ግን በዛው ደግሞ scale ኡም እየቀነሰ ይሂድ ነው። ስለዚህ እችኛዋን Z ዋን ወደ ኋላ ትመልሷታላችሁ። አያችሁ። ከዛ ይሄንን ወደ center ይሄ center ላይ መሆን አለበት እኮ። አዎ center ላይ ነው። ጥሩ። ግን አሁንም ልክ የሆነ ልክ ያልሆነ ነገር አለ። በቃ እንደዚህ ይሁን። ወደዚችኛዋ ነው የሚፈለገው። ከዛ አሁን እንዴት ነው መሰላችሁ? ይኸውላችሁ ሲጀምር one two views ላድርገውና ዋናችን ይሄኛው ነው። እሺ፣ ይሄንን እዩት። ከዛ ወደዚህ ሄደ። ከዛ ድጋሚ zoom ማድረግ ያስፈልጋል ማለት ነው። ያው ትንሽ ያቆያችኋል። ስለዚህ እኔ የሰሩትን ኮፒ ላርግ። ስለዚህ እኔ የሰራሁት አለ ይኸው በቃ ምንድነው የምታደርጉት? መጀመሪያው keyframe ላይ ቆይ በሁለት ላሳያችሁ። Two views ላድርገውና ይሄ ካሜራችን ነው። እሺ፣ ይሄ triangle ነገሩ። ከዛ መጀመሪያ ላይ እንደዚህ እዚህ zoom አድርግ ነው፣ በጣም ወደ ላይ ጨመር ነው ይሄንን Z axis ኡን። ከዛ እዛውም ላይ እንደዛ ሁን ነው። ትንሽ ግን zoom out በል። ከዛ ወደዚህ ወደ አራተኛው ሰከንድ ላይ ወደ ኋላ ተመለስ ነው። ይሄንን እየሰራን ማለት ነው። ሌላ view አለ። Four views አድርጌ ላሳያችሁ። እቺን ያት በደንብ ያት front view ነች። ልክ ካሜራ ስትቀርጹ ሰው ፊት ለፊት እንደዚህ እንደምታደርጉት ማለት ነው። ልክ እንደዛ ነች እቺ። ስለዚህ ምንድነው ያደረግኩት አሁን ይህ እነዚህ keyframe ኦች 0 ሰከንድ ላይ በጣም አስጠግቼዋለሁ። ከዛ ወደ አንደኛው ሰከንድ ላይ እንደዚህ ያደረግኩ፣ ምንም አላደረግኩም። ከዛ ወደ እዚህ ጋር ወደ ስድስተኛ ነው አራተኛ ምናምን ላይ ደግሞ እዛው እንዳለ ወደ ጎን አደረግኩት ካሜራውን ማለት ነው። ልክ እንደዛ ነው በቃ። ይሄ አሁን ይሄንን ጫን ይሄንን ነክታችሁ እዚህ ጋር ወደ ጎን ስታደርጉት ወደ ጎን ምናምን ማድረግ ይቻላል። ከዛስ መጨረሻ ላይስ ምንድን ነው ያደረኩት? ወደ ስድስተኛው ላይ ደግሞ ወደ ታች አድርጊ። ከዛ እዚህ ጋር ደግሞ ምን ይላችኋል? እዚህ top view ላይ ስድስተኛው ሰከንድ ላይ ጠጋ ብሏል።
ስለዚህ ወደ ታች ወሰድኩና ጠጋ አደረግኩት ማለት ነው ካሜራውን። ከዛ እዚህ ጋር ደግሞ 10ኛው ላይ ወደ ኋላ አድርጌ ሙሉ እንዲታይ አደረግኩት ማለት ነው። ሙሉ እንዲታይ አደረግኩት ካሜራ ከተሰማችሁ ይሄንን ነው የሰራሁት ማለት ነው። ሌላ ምንም የምትሰሩት ነገር የለም። እችኛዋን ደግሞ 3D ለማድረግ U እዚች ጋር ትሄዱና እቺን orientation ኗን click ታደርጋላችሁ። ከዛ እዚህ ጋር ትወስዱና ይህንን 315 ማድረግ ነው በቃ። ከዛ ሌላ ምንም ነገር የለውም። አሁን ስናየው active አንደኛውን እናየው በቃ ቪዲዮ ላይ የሚታየው ማለት ነው። መጣ፣ ወደ ጎን ሄደ፣ እየተንቀሳቀሰ ነው ሌሎቹ ነገሮች። ከዛ መጨረሻ አካባቢ አግድም ትንሽ ጋደል አለ ማለት ነው። ይሄ pre-compose እስካሁን የሰራናቸው በአጠቃላይ እንዳለ አንድ ላይ ስለሆኑ እንደዚህ ሆኑ። ይሄንን ነው እስካሁን የሰራነው። አሁን ቪዲዮ ላይ ላሳያችሁ። Tiny detail ኦች አሉ በጣም፣ ያው ከፈረንጅ ጋር ሰርታችሁ የምታውቁ ሰዎች tiny detail በጣም ያያሉ። ይሄ ግልጽ ነገር ነው። እና አንድ tiny detail እኔ ራሱ ገርሞኛል። ሰው notice የማያደርገውን ነገር በደንብ አድርገው አሳይተውታል እነሱ። ይሄ የ skill እንትን ነው። ምንድነች እቺ? አያችኋት? እቺ wave ነገሯ ይሄ ዙሪያው ያለ ነጭ እንትን አለ። እሱን እዚሁ መስራት ይቻላል። Shape layer ከፍታችሁ animate ማድረግ ነው። ግን YouTube ላይ ጎግል ላይ ገብታችሁ እንትን ማድረግ ነው። Green screen circle wave green screen search አድርጉ። ይህንን ከፈለግን ማድረግ እንችላለን። የሚያምረው የቱ ነው? ይሄኛውን እናድርገው እስቲ። አኒሜሽኑ አሪፍ ከሆነ በቃ ይሄ አሪፍ ነው። ይሄንን share copy ትሉና ቴሌግራም ላይ ወስዳችሁ download ታደርጉታላችሁ። ከዛ ፋይል ላይ አውርጄዋለሁ። ይኸው green screen ኑን አስገባለሁ። ከዛ ይሄ precomposition ውስጥ ነው እሺ የምትሰሩት። እዛ የት አለ? ይሄ ነዋ። ይሄን አመጣና ጫን ብላችሁ ወደዚህ ታስገቡታላችሁ። ከዛ control effect ውስጥ ትገቡና key frame key light ከዛ ይሄንን double click ታደርጋላችሁ። ከዛ እችኛዋን drop eyedropper ዋን ትነኩና እቺን ስታደርጉት በጣም ያጠፋል። እኔ የሚገርመኝ የ After Effect ላይ green screen በጣም ጽድት አድርጎ ነው የሚያወጣው። ይሄ keylight የሚባለው በጣም በጣም ይገርመኛል። አንድ እንትን ነጥብ የለውም green screen። እኔ ግን CapCut ላይ ብታደርጉት በቃ እዚህ ዳርዳሩ አረንጓዴ ምናምን ነገር ነው። በጣም ያናዳል። After Effect እና Premiere ከ After Effect አይበልጥም Premiere green screen ሲያወጣ፣ ነገር ግን ይሻላል። ከ CapCut በጣም ነው የሚሻሉት። ስለዚህ ይህንን አሁን መጀመሪያ 3D sound ኡን አጥፍቶ ነው አይሰራልንም። 3D እናድርገው። ከዛ አረ ለምን 3D አያስፈልግም፣ አንድ ላይ ስለሆነ ይህንን size ኡን ብቻ መቀነስ ነው፣ በእነሱ ልክ እንዲሆኑ ማለት ነው። ከዛ ይሄንን ለምሳሌ ለሰባተኛው ስለሆነ ከሰባተኛው እኩል ታደርጉትና እዚህ ጋር ታደርጉታላችሁ። Center size ኡን አሁንም ቀንሱት። በቃ እንደዚህ perfect ይመስለኛል። T ን ትነኩና opacity ውን ትቀንሱታላችሁ። ይሄ አሁን ምርጥ ነው አይደል? ለምንድን ነው ወደኋላ የተመለሰብኝ? አሁን ልክ ሰባተኛው ሲወጣ እስቲ ና እንጂ ምን ሆነ ነው? እስቲ የሚጀምረው የቱ ጋር ነው? እዚህ ጋር ነው የሚጀምረው። እሺ ይሄን እንዴት እንደቆረጥኩ ታውቃላችሁ? Control plus Shift plus D አንድ ላይ ስትነኳቸው ይቆርጥላችኋል። ይሄን እንደልተዋለሁ። Unfortunately እንደዚህ ምናምን በማድረግ እዚህ አላቅም፣ እንደዚህ አይደረግም። ስለዚህ ልክ እዚህ ጋር ትወጣለች ማለት ነው። ፍጥነቱን ጨምሮ እስቲ time ኡን Stretch ወደኋላ 3 ሰከንድ በቂ ነው እንዴ? በቃ እንደዚህ ውጣ ነው። ከዛስ ለሰባተኛ ብቻ አይደል ያደረግነው? Duplicate እናድርገው። Control plus C ከዛ V ከዛስ ወዴት ለስድስተኛ Control plus C ከዛ V ወዴት አይደለም፣ አላረኩም፣ ኮፒ አላረኩም። እሺ እዚህ ጋር Control plus V ለአምስተኛ ግን በኋላ ላይ ቆይ ወደ ኋላ እናደርጋቸዋለን። ይህን ሙሉ layer ኡን ከነዚህ በታች መሆን ያለበት ከ shape ኦቹ ራሱ በታች ከነዚህ በታች ማለት ነው። ከዛስ በቃ አንድ ጊዜ ሶስቱንም ማለት ነው Control plus C ብዬ V ላርጋቸው 10 እንትን ከማድረግ ከዛ ሶስቱንም ወደዚህ እንውሰድና position ኣቸውን እናስተካክል። ለአራተኛው ትቀራለች፣ እንሰጥሻለን፣ አታስቢ። ችኛዋን እዚህ ጋር፣ ችኛዋን እዚህ ጋር፣ ችኛዋን እዚህ ጋር Control plus C V ከሶስት እንበደርና ለአራት እንስጣት። እሺ ቆይ አልሰራልኝም። ይሄኛውን እዚህ ጋር ነክታችሁ ድጋሚ ይሄን ነክታችሁ Control plus V። እስካሁን ግን የሚቆይ ሰው አለ ካላችሁ እስቲ እኔ ቆይቻለሁ በሉኝ እስቲ። ይሄ part ላይ ከደረሳችሁ በጣም ረጅም ቪዲዮ ነው በእርግጠኝነት። ከዛ በየእንትናቸው እንትን እናድርጋቸው። ይሄኛውን እንደዚህ እንደዚህ ወጣ ወጣ እያደረግን ይሄ የስንተኛው ነው? እስቲ በእንትናቸው እናድርጋቸው። ይሄ አንደኛው ነው። ስንተኛ? ሰባተኛ። ሰባተኛ እዚህ ምን ትሰራለህ? መጨረሻ ላይ ከሰባተኛ ቀጥሎ ይሄስ ሁለተኛ አይደል? ሁለተኛ እዚህ ጋር ነው። ይሄስ ስድስት አምስተኛ እዚህ ጋር ነው። ይሄ ሶስተኛ እዛ አራተኛ። አሁን በየቦታቸው እናድርግ። እዚህ አንደኛ ነው፣ ሁለተኛ ና እዚህ ጋር፣ ሶስተኛ ና እዚህ ጋር እያደረግን sequence ማድረግ ይባላል። ይሄ ያው እንደዚህ ነው ስራው፣ እንደዚህ ነው። አሁን እያወራውም እየሰራውም ስለሆነ ነው ትንሽ የምዘገየው እንጂ። ስንተኛ ላይ ነን? ከዛ ይሄ እዚሁ ጋር ነው። ልክ ነው፣ ልክ ነው። በቃ አለቀ። Tiny detail ማለት ይሄ ነው፣ ይሄ ነው። ሌላስ ምን ቀረን እስቲ? ሌላ tiny detail የታያችሁ ነገር በቃ ይሄ ነው እንግዲህ። ይሄ ማን ይሄ ሰውዬ የሚያሰራቸው ቪዲዮ ቅርብ ጊዜ የተለቀቀ ቪዲዮ ነው። እንደውም የቆየ ራሱ አይደለም፣ ያለህበት አይነት ነገር አይደለም። Save ማድረግ መቼም እንዳይረሳ፣ ለምን መልፋት ካልፈለጋችሁ። ስለዚህ እቺን እስቲ ከውጭ ሆነን እናያት በዚህኛው composition። እስቲ መጣች፣ አያችሁት? 3D ሲሆንስ ኦ እንትን ሆነ አለ፣ ግን 3D ው ላይ ጠፋ። ስለዚህ ምንድን ነው የምናደርገው መሰላችሁ? Time ኡን እንጨምረው። ቅድም የቀነስነውን time እንጨምረው እንጨምረው ወደ ነበረበት 100% እናድርገው። እዚህ way በደንብ እዚህ ይዳረስልናል። ትንሽም ወደዚህ ብናደርጉም አይከፋም። Control plus S አሁን ይታያል። አያችሁ እስቲ 3D ው ላይ ይታያል። በቃ አያችሁት? የስድስተኛ ራሱ ተጣሟል። ይህንን እንፈልግ ግን ቅድም ረሳሁት። ይህን እንዳለ ከዚህ በታች እናድርገው ተባብለን ነበር። እናድርገው መውሰድ እዚህ ጋር በቃ አሁን ከታች የሚታዩት ከላይ ናቸው ነው። ጨርሰናል። የቀረ ነገር የለም። ይሄ ነው የመጨረሻችን። ከዛ wave ኦቹን መጨመር በቃ ይህንን ፋይሉን እልክላችኋለሁ ከፈለጋችሁ። እሺ፣ ቪዲዮአችን እዚህ ላይ ያልቃል። ከዚህ በኋላ የሚቀረው sound design ማድረግ ነው። ብዙ ጊዜ እኔ ዲዛይን ማድረገው CapCut ላይ ነው። CapCut ለምን? ኦዲዮ ብዙ ኦዲዮ ያላቸው FX SFX ኦች ያሏቸው እና ከሌላ ቦታ መፈለግ ሳይጠበቅባችሁ Premiere ላይ አሁን ለምሳሌ built-in የለውም፣ CapCut ግን አለው፣ ማውረድ ትችላላችሁ እዛው ላይ። ለዛ በ CapCut ነው የማደርገው። እሱ ብቻ የሚቀረው፣ ከዚህ በኋላ ምንም አይቀርም። ከዛ ግን ኢማን ጋርዚ ምንድነው ይሄንን ዝም ብሎ አልተሰራም። Throughout the video step ኦቹ እያንዳንዱ ይደረጋሉ። ለምሳሌ እዚህኛው ላይ አንደኛውን step ሲናገር እዚህ ጋር ጽሁፍ ይኖራል። እዚህ ጋር እንደዚህ፣ እሱም ቀላል ነው። በቃ ከዚህ እየወሰዳችሁ 3D ታደርጉታላችሁ text ኡን፣ እዚህ ጋር አንድ ላይ ይሄድላችኋል ማለት። ሁለተኛውም ላይ እንደዚህ ቺን zoom ያደርጋትና ያሳያታል ምናምን ነገር። ቪዲዮን ከፈለጋችሁ ገብታችሁ ማየት ትችላላችሁ። እና ቪዲዮ እዚህ ላይ ያልቃል። በደንብ ደግሞ ቀጣይ ላይ ደግሞ ሁለተኛውን scene እንሰራለን። በጣም ቀላሉ ይሄ እንደውም ይከብዳል ከዛኛው አንጻር። እንግዲህ እነዚህን በቀጣይ ቪዲዮዎች እናያለን እንዴት መስራት እንደምትችሉ ማለት ነው። ቪዲዮ ጠቃሚ ይሆናል ብዬ ተስፋ አደርጋለሁ። እስካሁን ከቆያችሁ የኔ version እና የእሱ version እዚህ ጋር
Here, I'm going to give you a bunch of different business models sequentially that you should follow in order depending on where you are in your career. Because if you try to skip any steps and go right to the end of this journey, I guarantee
እንግዲህ ስንት የሚከፈላቸው ይመስላችኋል editor ኦች? እንደዚህ መስራት ትችላላችሁ በደንብ ከተለማመዳችሁ ማለት ነው። እኔ አሁን እንደዚህ መስራት እችላለሁ። በቃ ቻው፣ በሌላ ቪዲዮ እንገናኛለን።